ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ሰንብታችኋል? እንዴት ከርማችኋል? ደህና ናችሁ ወይ? እኔ አለሁኝ ፈጣሪ ይመስገን። ከረጅም ጊዜ ቆይታ በኋላ በቪዲዮ ብቅ ብያለሁ። ዛሬም እንግዲህ ዛሬ ትንሽ ምክር ቢጤ ለሳቢቾ ልሰጣት ነው የመጣሁት። ያው ጽፌላታለሁ፣ እሷ መልሳልኛለች። ያው እንነጋገራለን እኔና ሳባ ማለት ነው። ግን ሁላችንንም ስላልተናገረን እንደዚህ አይነት ነገር እኛ ቤት የለም ማለት ነው እና ከሌ የለም ባንን እና ከሊት ቤት የለም ማለት ግን አይደለም። ያሳዝናል። ወንድሟ ያለበት ሁኔታ እንደዛ ስቅስቅ ብላ ስታለቅስ ይሄ አሁን prank ምናምን የሚባለውም ነገር ስለመሰለኝ ብዙም ቦታ አልሰጠውም ነበረ እውነት ለመናገር መጀመሪያ ማለት ነው። ሰዎቹ ቪዲዮ ሲቀባበሉ ነው። ከዛን ከጻፍኩላት በኋላ ሁለተኛ ቪዲዮ already ሶስተኛ ቪዲዮ የይቅርታ ቪዲዮ ሰርታለች ከደቂቃዎች በፊት። እና ቅር ያለኝ ነገር ምንድን ነው? በመጀመሪያ ደረጃ የልጁን ታሪክ ወይም ደግሞ ልጁ ያለበት ሁኔታ እንዲህ public ላይ ማውጣት ተገቢ ነው ብዬ አላስብም። እኔ በጣም ይሄ ቅር ብሎኛል። ምክንያቱም እንኳን ወንድ ልጅ ቀርቶ ሴት ልጅ እንኳን በጣም በብዙ አይነት ሱስ በተለያየ ነገር የሚያስቸግሩ ሴቶች አሉ። እንኳን ወንድ ቀርቶ ማለት ነው። ወንድ ደግሞ እንደምታውቁት ከሴቶች ጋር አናወዳደርም። ወንድ ደግሞ በጣም ያስቸግራል በእጥፉ ለማለት ፈልጌ ነው። ማንም ሰው ያጠፋል፣ ግን አልተማረም፣ ትምህርት ቤት እምቢ ብሎ አይታዘዝም። በመጀመሪያ ደረጃ እዛ ጋር ብዙ ጊዜ የመጀመሪያ ልጅና የመጨረሻ ልጅ የሚባሉ ልጆች አብዛኛው ጊዜ አስቸጋሪ ነው የሚሆኑት። ምንድን ነው? አስተዳደጋቸው ነው። ምክንያቱም አያያዝ የቤተሰብ በቃ የመጀመሪያ ልጅ ሲሆን መጀመሪያ ልጅ ማየት ለእነሱ ብርቃቸው ስለሆነ ልጆቹን ይለቁታል። የመጨረሻ ልጅ ደግሞ ከአሁን በኋላ ሌላ ትንሽ ልጅ ስለማያዩ ልጆቹን ይለቁና ከዛ በኋላ ይቸገራሉ። ማንኛውም ነገር ገና ከትንሽነቱ ካልተከታተልነው፣ ከትንሽነቱ ካልተቆጠብን፣ ከትንሽነቱ ካልያዝነው ካፈተለከ በኋላ መሰብሰቡ ከባድ ነው። ከአፈተለከ በኋላ ደግሞ የሚቻል ከሆነ የሚመለስበት መንገድ ሙከራዎችን ያው እንግዲህ እንዳደረጉት ተናግራለች። ከሆነ ሆነ፣ ካልሆነ ግን ጊዜ ይመልሰዋል። ማንኛውም ነገር ጊዜ ይመልሳል። ሁላችንንም ጊዜ መልሶናል። ሁላችንንም ነገር መልሶናል። ሁላችንንም እኔ እንጃ ስላልጠጣን ወይም ደግሞ ስላላጫስን ወይም ደግሞ ስላልቃምን ወይም ደግሞ እንዲህ የጎላ ነገር ስላላደረግን ብቻ ሳይሆን እያንዳንዳችንን ቤተሰቦቻችንን አስቸግረን ነው ያለፍነው። እያንዳንዳችንን ማናችን የትኛውንም ሰው ብታመጡት ከስንት አንዱ ነው ቤተሰብን ሳያስቸግር ራሱን የቻለ የሆነ ደረጃ የደረሰ እንጂ ሁላችንንም ቤተሰቦቻችን አስቸግረናል። ይሄ ምንም የሚካድ ነገር አይደለም። ምክንያቱም መጀመሪያ አፍላ እድሜዎች ላይ ያለን በነበረን ሰዓት እዚህ ጋር እንኳን ራሴን እዚህ ጋር ባስወጣ ደስ ይለኛል። ምክንያቱም ያንን ነገር አላሳለፍኩትም። ምክንያቱም ከታች ጀምሬ እኔ እንደዛ አይነት ነገር አላሳለፍኩም። እኔ የራሴ የሆነ ነገር ኖሮኝ ነው እዚህ ጋር የመጣሁት። ግን አሉ ያው እንደዚህ አይነት ደረጃዎች ላሉ ግን ትንሽ ነገር ቅር ያለኝ ምንድን ነው፣ የወንድምሽ ምስጢር የወንድምሽ ነገር ገመናሽን ቤት ውስጥ ነው ማድረግ ያለብሽ የሚል ነገር ነው እኔ የመጀመሪያው ነገር ማለት ነው። ሁለተኛ ነገር ደግሞ እናቴ ብትሞት አንተን እገላለሁ የሚለው ነገር ነው። እናትሽ በሱ ምክንያት እንዳትሞት ልጁን መተው ነው። ልጁን መተው ነው፣ ጊዜ ይመልሰዋል። አንድ ቤት። ሁለተኛ ነገር የአንቺ እንዲህ ማልቀስ እንዲህ መናደድ፣ ማልቀስ ምንም ነገርን ፈይዶ ምንም ነገርን ለውጦ አያውቅም። ሳብቾ እውነቱን ልንገርሻል፣ ማልቀስ ምንም ነገርን አንዲት እርምጃ ታሪክን ቀይሮ አያውቅም። ማልቀስ ምንም አያመጣም። ማልቀስ የሚጎዳ አንቺን፣ ማልቀስ የሚጎዳ ራስሽን፣ ራስ ምታት፣ መጨነቅ፣ የተለያየ ነገሮችን ይፈጥርብሻል እንጂ ምንም ነገር የሚለውጥ ነገር የለም። መታገስ ደግሞ በጣም ጥሩ ነገር ነው። መታገስ ነው ያለብሽ። ጊዜ ይፈቷል፣ ጊዜ ያስተካክላል። ከዛ በተረፈ ግን ይሄ የመንፈስ ጉዳይ ምናምን ግን ከሆነ በተቻለች መጠን ጸበል መውሰድ ነው። ጸበሉን እንኳን እዛ ጋር ሆነሽ አንቺ ቁጭ ብለሽ ማስጠመቅ ባትጪ አስጠማቂዎች አሉ። ገንዘብ እየከፈልሽ ማስጠመቅ ነው። የፈለግሽበት ጸበል ብትወስጂ ገንዘብም ቢሆን ከፍለሽ ማቆየት ትቻለች። በተረፈ ደግሞ ያው እንዲታሰርም ፖሊሶችንም ምናምን ብለሻል፣ ተገቢ አይደለም። እርግጥ ፖሊስ እንትን እስር ቤት ቢገባ ልጁ አንድ ተምሮ የሚወጣ ነገር ይኖራል። እዛ ውስጥ ደግሞ ይሄ የተለያየ አደንዛዥ ነገሮች ስለማይወስድ እዛም ታርሞ ይወጣል። ግልጽ ነው፣ ይሄ ምንም ጥያቄ የለውም። ግን ያስችልሻል ወንድምሽን ያለምንም ወንጀል ጠጣ፣ ሰከረ፣ ቤተሰብ አስቸገረ፣ ተሳደበ ብለሽ ብታሳስሪ እንዲህ አይነት ሕግ ያለ አይመስለኝም። ያው ፈቅደሽ እንደ መስጠት ካልሆነ ይቀበሉሻል እነሱስ? አንድ ሰው እኮ በወንጀል ነው ማረሚያ ቤት የሚቆየው እንጂ ቤተሰብን አልመታም፣ አልደበደበም፣ ምን አላለም። እና ጠጣ ሰከረ ብለሽ ብታሳስሪ ብዙም ተገቢነት የለውም። ግን ያው ይታረማል። እርግጥ እዛ ውስጥ ቢገባ ይታረማል። ግን ከዚህ ሁሉ መንፈሳዊ ነገሮችን ብታስቀድሚ፣ አንቺ ከቻልሽ እዛ ወስደሽው በሳምንት አንዴ ሄደሽ መጠየቅ፣ እሺ ብሎ የሚቀመጥ ከሆነ፣ የማይቀመጥ ግን ከሆነ አስጠማቂዎች አሉ። ለአስጠማቂዎች ማስረከብ ነው። አስጠማቂዎች ደግሞ በስነስርዓት ገንዘብ እየከፈልሻቸው ያስጠምቁልሻል ማለት ነው። እና እኔ ቅር ያለኝ ምንድን ነው፣ አንዳንድ comment ያው እንደምታውቁት ሁሉም ሰው የተሰማውን ነው የሚጽፈው እና ልትለምኝበት ነው የሚሉት ነገር አይቻልም። እውነት ለመናገር comment እንግዲህ ትሰሪያለሽ፣ ማንኛውም ነገር መስራት የምትችይ ሰው ነሽ። እንግዲህ ለልመና አይመስለኝም እዚህ ጋር የወጣሽው። ግን እኔ ይሄ privacy የቤት የሆነው ነገር ማስቀመጥ አለብሽ ቤት ውስጥ እንጂ አደባባይ መውጣት የለበትም ብዬ አስባለሁ፣ በግሌ ማለት ነው። እና መሆን አልነበረበትም። ወንድምሽን ያው እንግዲህ ታላቅ እህት ነሽ አንቺ። ታላቅ እንደመሆንሽ ነገር በጣም ብዙ ነገር መታገስ አለብሽ። በአንድ ጊዜ ብው ብው፣ አንቺ ብዙ ስደት ያየሽ ነሽ፣ ብዙ ነገር ያየሽ ሰው ነሽ እና ትንሽ እርጋታ ያስፈልጓል ነገሮችን ማለት ነው። እና ጊዜ ይፈተዋል፣ ይስተካከላል። አለመማሩ ደግሞ ይበልጥ ትልቅ የሚያሳዝን ነገር ነው። ቢያንስ እንደምንም የአሁኑ ደረጃ ላይ ሳይደርስ 10 ዓመት ሳያልፍ በደንብ ቀጥቀጥ አድርጎ እንዲማር ማድረግ ነበረባችሁ። አሁን አሳልፋችሁ አምጥታችሁት አሁን አይመልስላችሁ። ብትመቱት፣ ብታሳስሩ፣ ምን ብትሉት፣ ብትጮሄ፣ ብታለቅሺ፣ ምን ብትይ በምንም ተአምር አትመልሹ። ገና ነው። ምክንያቱም ጊዜ እሱን እስኪመልሰው ድረስ፣ ጊዜ ስላችሁ ምንድን ነው? ዝም ብሎ ቀናቶች ወራቶች ሳይሆኑ ጊዜ ማለት ሰው ወደ ራሱ የሚመለስበት ጊዜ አለው እኮ፣ ወደ ሕሊናው የሚመለስበት፣ ሁላችንም ወደ ራሳችን የተመለስንበት ጊዜ፣ ቤተሰብ ተይ ተው እንዲያታድርጊ ይሄ ያጠፋሻል፣ ይሄ እንዲያደርግሻል ስለ እንዴት እንዴ እንዴት ነው የሚያጠፋኝ ይሄ ብለን እምቢ ብለን የገባንባቸው ነገሮች አናት አናታችንን ብሎ ኮርኩሞ ዛሬ እዚህ ሲያደርሱን አቤት ይቅር በለኝ አባቴን፣ አቤት ይቅር በለኝ እናቴን አላላችሁ? እስቲ ንገሩኝ። ያላላችሁ ሰዎች አላችሁ። በቤተሰብ ተመክራችሁ እምቢ ብላችሁ ዛሬ በጣም የምታዝኑት የላችሁ አላችሁ። አትዋሹ። ያው እንደነገርኳችሁ እኔ ከዚህ ውስጥ ነፃ ነኝ፣ በዚህ አጋጣሚ ማለት ነው። ትንሽም ሆኜ ራሴን ለመቻል ከቤተሰብ የሆነ ነገሮችን ላለመፈለግ በጊዜ ጥጌን ይዣለሁ እና የለውም። ግን ሆኖም ግን ቤተሰብ አላስቸገርኩም ማለት አይደለም። በተለያየ ነገር ቤተሰብ አስቸግሬያለሁ እና ቤተሰብ ይጨነቃል። እንኳን በፊት ቀርቶ አሁን እንኳን በዚህ እድሜ ተለቅ ብለን የፈለግንበት ተራምደን ሄደን የፈለግነውን ነገር በምናደርግበት ሰዓት ቤተሰብ ይጨነቃል። እናቴ አንቺ የት ደረስሽ እንደዚህ ምናምን ብላ ስትጨነቅ እኔ እኮ ትልቅ ነኝ እላለሁ። ያኔ እንኳን ማለት ነው፣ እንኳን አሁን ቀርቶ አሁንማ ያው እንግዲህ የፈለግንበት አገርም አቋርጠን ተሰደናል አይደል አሁን። ስለዚህ ይሄ ልጅ ላይ ብዙ ያደረግሽው ነገር ጥሩ አይደለም። ያው እኔ እህት ነሽ፣ እንደ እህትነት ተናደሽ ያደረግሽው ነገር አለ፣ ያለቀሽው ምናምን ነገር አለ። አንዳንዶቹም ይቅርታ ጠይቂ እግሩ ላይ ወድቀሽ ምናምን የሚሉትም አሉ። ያው ለእሱ አስበሽ እንደሆነ ነው ይሄ ነገር የምትናገር የምታለቅሽ፣ ግን ይከፋል፣ ይከፋል። ለልጁ ሞራል ትንሽ ይከፋል፣ ደስ አይልም። ግን ቢሆንም ግን ያው እግሩ ላይ ወድቀሽ የሚለው ሳይሆን ለአንተ ብዬ ነው የሚለው ነገር ነገሮችን በማለስለስ መመለስ ነው። ያው እንግዲህ ከዚህ መካከል እኔ ቅር ያለኝ ነገር ምንድን ነው? እናቴ በሱ ምክንያት አደራ ብትሰጠኝ፣ አደራውን በዚህ አይነት ሁኔታ አደራውን መወጣት የምትችይ ሳብቾ፣ አደራ እንዴት ነው የምወጣው እናቴ ባትኖር የሚለው ነገር ሳመጣ በተቻለሽ ማንኛውንም ነገር ለተሰጠሽ አደራ አንቺ ኃላፊነቱን ተውተሽ ያ ነገር ባይሆን አንቺ ተጠያቂ አይደለሽም። ግን መጀመሪያ የተሰጠሽን ነገር ለመወጣት አንቺ ዝግጁ ነሽ? በእንደዚህ አይነት ሁኔታ ነው ወይ ኃላፊነት የምትወጪ? ልጅ ማሳደግ እኮ ይሄ አሁን ወንድምሽ ስለሆነ ነው። ልጅሽ ቢሆን ኑሮስ፣ ልጅሽ ቢሆን ኑሮስ ሳብቾ አስቢ። አሁን ለምሳሌ ይሄ ልጅ አንቺ ወልደሽ ተሰደሽ ቢሆን ኑሮ፣ ይሄ ልጅ ከአንቺ ውስጥ ሳይሆን ከሌላ እጅ ሰው ላይ አድጎ ዛሬ እንደዚህ አንቺን አሸንፎሽ ቢሆን ኑሮ ብለሽ አስቢ። ስለዚህ ጊዜ ይፈተዋል፣ ጊዜ ያስተካክለዋል። በጊዜ ሂደት ይስተካከላል። ሁላችንም ቤት አለ ይሄ ታሪክ፣ ስላላወራን ነው፣ ስላልተናገርን ነው። አንድ ነገር ልንገራችሁና አንድ ትልቅ ወንድሜ ነው፣ ያንቺ እንደውም ታናሽ ነው አይደለ? አንቺ ታላቅ ነሽ። የኔ ትልቅ ወንድሜ ነው። ለእኔ ብቻ ሳይሆን ታላቅ፣ ያው ከኔ በላይ ብዙ ተለቅ ያሉ ስላሉ በጣም ያስቸግር ነበር። ያው እንዲህ በመጠጥ በምናምን የሆነ ሰዓት ላይ አባቴ ምን ይል ነበረ መሰላችሁ? በጣም ሲያስቸግረው ስራ መድቦለት ይሄዳል። ስራ መድቦ ትምህርት መማር አይወድም። ተመሳሳይ ነው ከዚህ ጋር፣ ትምህርት መማር አይወድም። በቃ ስራ መድቦለት ይሄዳል። እሱ የሆነ ቦታ ስራ ሲሄድ እሱ ይሄን ስራ ብሎት ሲሄድ ያን ስራ ሄዶ ወይ ይጀምረዋል ወይ ሳይጀምር ምንም ስራውን ሳይነካ የፈለገበት ውሎ ይመጣል። ከዛ ማታ ጭቅጭቅ ነው፣ ንትርክ ነው ከአባቴ ጋር ማለት ነው። ከዛ የሆነ ሰዓት ላይ በቃ አባቴ ምንድነው ይጠጣል፣ እንዲህ የተለያየ ነገሮችን ያደርጋል። ግን የመጨረሻ ደግሞ ያሳዝናል። እውነቴን ነው። እኔ እስከ ዛሬ ድረስ በጣም ነው እኔ ወንድሞቼን በጣም ነው የምወዳቸው። በዚህ አጋጣሚ እኔ በወንድሞቼ ድርድር አላቅም። ቀኝ አይኖቼ ናቸው ለእኔ ማለት የመኖሬ ምስጢሮች ናቸው። እንደ ቀኝ አይኔን እንዳጠፋው ነው ወንድሞቼን የሚነካብኝ ማንም ሰው አልፈልግም ማለት ነው። ሲቀጥል እኔ ያሳዝነኛል። ቢጠጣም ቢሰክርም ምንም ቢያደርግ ያሳዝነኝ። ደግሞ አይናገርም። መሬት ታውቃላችሁ፣ አሁን ሳቢ የምትለው ሰው ይሳደባል ምናምን ነገር እና እያንዳንዱ ቤት ችግር አለ የለም ማለት አይደለም። ስላላወራን አይደለም። ችግር ስለሌለብሽ ስስቂ ምንም ነገር የለብሽ ማለት አይደለም። በጣም ብዙ እዚህ ጋራ ማውራት የማንችላቸው በጣም ብዙ ነገር አለ ቤተሰብ ውስጥ። ቤት የተሸከመው ነገር ቀላል አይደለም እውነት ለመናገር። ስለዚህ እኔ እንኳን በዚህ ቪዲዮ አውርቼ ለመጨረስ የአንድ ሰው እንኳን ሕይወት ባነሳ እንኳን የሌላ ሰው እኔ እንኳን አላስቸገርኩም የምላትን ራሴን በራሴ ብዙ ነገሮች አሉኝ ማለት ነው። ብዙ ነገሮች እዚህ እንኳን አውርቼ የማልጨርስ እኔ ሴቷ እንኳን ወንድ ልጅ ቀርቶ ማለት ነው። ስለዚህ ወንድ ልጅ ደግሞ ውሎ ይወስናል። ከማን ጋር ነው የሚውለው፣ የት ነው የሚውለው የሚለው ነገር ስታስቢ ብዙ ነገር ያጠፋል። ስለዚህ ጊዜ ይመልሰዋል። እና አባቴ መጨረሻ ላይ ወንድሜ ላይ የወሰነ ውሳኔ ምንድን ነው? በቃ ያለ እድሜ ይዳር የሚል ነገር መጣ። እንግዲህ አስቡት፣ ያው ማለት ለትዳር ደርሷል። ያው እንግዲህ ማለት እንደዛ እንትን አይደለም። ለምንድን ነው በጣም ልጅም አይደለም፣ ግን እንደነገርኳቸው የኔም ታላቅ ስለሆነ ይዳርና ከዛ በኋላ ያው እንግዲህ ሲወልድ ልጅ ትዳር ምናምን ነገር ሲል ተወጥሮ ኑሮ ንብረት ይይዛል ምናምን ነገር ብሎ ብዙ ጥረት ተደርጎ ነበር፣ እውነት ለመናገር ማለት ነው። ከዛ በኋላ ሰው ደግሞ ተው እንደዚህ ይሁን ምናምን ብሎ የሆነ አንድ 2 ዓመት ነገር እድሜ ተሰጠው። እሱ ምንም ነገር የተቀየረ ነገር የለም። አግብቶ እንኳን ወልዶ አለበት እስካሁን ማለት ነው። ግን ልታስቆሚያት ጊዜ ያስቆመዋል፣ ነገሮችን ጊዜ ያስቆማል። እና ስለዚህ ይሄ privacy ነገር ውጪ ባይወጣ የወንድምሽ ገመና ማለት የራስሽ ገመና ነው። አሁን ለምሳሌ አንቺ እንደ አይነት ሱስ ቢኖርብሽ፣ እንደ አይነት ነገር ቢኖርብሽ እኔ እንዲህ አደርጋለሁ ብለሽ መጥተሽ አትናገሪም የራስሽ። ስለዚህ ወንድምሽ ማለት አንቺ ማለት ነው። በተቻለሽ መጠን በ privacy ውስጥ መመካከር ነው፣ እዛ መነጋገር ነው። ካልቻልሹ ግን በመበሳጨት በማልቀስ የሚለወጥ ነገር የለም። ከሰው ብቻ ከህዝብ ብቻ ትዝብት ነው የምትቀበዩ። ያው family ነው ብለሽ ነው YouTube የራሴ ተከታዮች ናቸው ብለሽ no፣ የዓለም ህዝብ ነው የሚመለከትሽ። ሁሉም family ማለት ምን ማለት ነው? Family ማለት የአንቺ family ናቸው። እዚህ ላይ ግን የሚከተሉሽ family ይህን ነገር አየ ማለት ሁሉም በአንቺ አይነት አስተሳሰብ ይመለከተዋል ማለት አይደለም ነገሩ። እኔ በሌላ መንገድ እመለከታለሁ፣ ሌላኛው በሌላ መንገድ ትመለከታለች፣ ሌላውን በሌላ መንገድ ይመለከታል። ስለዚህ privacy ነገር privacy፣ የ family ነገር family፣ ይጠጣ ይስከር፣ ምን ያድርግ፣ ያግባ ይፍታ፣ ይሄ የቤተሰብ ጉዳይ ቤት ውስጥ YouTube ላይ መውጣት የለበትም ብዬ አምናለሁ። እኔ በዚህ ነው ቅር ያለኝ። እኔም ተናግሬያለሁ። ያው እንግዲህ ጽፌላታለሁ፣ መልሳልኛለች። ግን ያው መረጋጋት አለባት። እንዲህ የኢትዮጵያ ኑሮ ራሱ ብው ያደርጋል እንኳን ነገር ተጨምሮባቸው። ስለዚህ ክፉ ጊዜንና እንደዚህ አይነት የሚያናድድ ነገር ሲፈጠር በዝምታ በችልታ ጸጥ ብሎ ማለፍ ነው እንጂ ቦግ ቦግ ካላችሁበት የሚበርድ እሳት የለም። እሳት ከሆንሽ ያም እሱ እሳት አንቺ እሳት ብትሆኚ ምንም አይበርድም። በማልቀስሽ የሚለወጥ ነገር የለም። የእናትሽን አደራ በዚህ አይነት ሁኔታ አትወጪም። ወንድምሽን በእንደዚህ አይነት ሁኔታ አታተርፊው። ስለዚህ ነገሮቹን አለስልሰሽ ማየት አለብሽ የሚል ነገር አለኝ። ሲቀጥል ደግሞ እዚህ ጋር የምናገረው አሁን ድጋሜ ለምለምም እኔ ላይ ቪዲዮ ተሰራ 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 copyright ልካለሁ ስትል ነበር። ሳቢቸውን በእኔ ምክንያት ቪዲዮ ሰራቸው ይሰራ ቪዲዮ መሰራት አንድ ሰው ቪዲዮ ሰርቶ በእናንተ ላይ ቪዲዮ መሰራቱን መጥላት የለባችሁ እውነት ለመናገር ማለት ምክንያቱም ስህተትሽን የምታገኝ እዛ ውስጥ ነው። እኔ አሁን ለምሳሌ የምናገር የራሴን መንገድ ጠብቄ ነው። ሌላኛው እህቴ በአንቺ ላይ ቪዲዮ ስትሰራ ተሳድባሽም ልትሰራ ትችላለች። ተቃውማ የሆነ ነገር ጥሩ ሀሳብ ገልጻ ሊሆን ይችላል የምትሰራ ወንዱም ሴቱ እና ወንዶቹ ራሱ idea አጣችሁ ወይ እንደዚህ የሴት ወንድ ነው የወንድ ሴት ነው ምናምን ስትይ ብላ ነበር። እና ይስሩ ቪዲዮ አንድ ሰው በአንቺ ላይ ቪዲዮ ሲሰራ ምንድን ነው ከዛ ነገር ውስጥ ይሄ ነገር ስህተቴ ነው ብለሽ አንድ የሚያርምሽ ነገር 100 ቃል ቢናገር አንድ የሚያርምሽ ነገር የሚጠቅምሽ ነገር ታገኝበታል። ስለዚህ የሆነ ጊዜ ቪዲዮ ሰርታችሁ እናንተ ላይ ቪዲዮ የሚሰራ ሰው መጥላት የለባችሁ። እንዴ ምንድን ነው እዚህ ጋር አሁን አንቺ ሰው አስተያየት ሰጥቶሻል አይደለ? Comment እየጻፈ ምን እያለ ወንድምሽ እንዲህ ማድረግ የለብሽም ብሎሻል አይደል? ያንኑ comment ን እኮ የተከተለ ነገር ነው ሰው በቪዲዮ ይሰራ። ለምንድን ነው ቅር ሌላችሁ የሚገባ? ቪዲዮ በእኔ ላይ የተሰራችሁ ብላችሁ በጣም የምትናደዱ ጊዜ አለ። ይሄ እኔ እንጃ ተገቢ ነው ብዬ አላስብም። እንዴ ቪዲዮ ሲሰራባችሁ ጥሩ ነው፣ ምክንያቱም ለእናንተ አስተያየት አለ። ለምሳሌ ዝም ብትባሉ ስህተታችሁን አታውቁ። ስለዚህ ቪዲዮ ተሰራብኝ ብላችሁ አትጩሁ። ለምለምም ሳባ ማለት ነው። አንደኛ ለእናንተም ጥሩ ነው፣ ሁለተኛ የምትማሩበት ነገር አለ። ይሄ ነው የምለው ነገር። በተረፈ ሳብቾ ያው ይቅርታ ብለሻል። ከዚህ በኋላ አላለቅስም አልቅሽ ብትሉ ምናምን ብለሻል። ያው ማልቀስም አይጠበቅብሽም። በማልቀስ ምንም የሚለወጥ ነገር የለም። አሁንም እደግማለሁ፣ በማልቀስ አንዲት እርምጃ አትራመጂ። በማልቀስ ምንም ነገር እንቀይሮ አያውቅም። ራስሽን ከማሳመም ከመጉዳት ያለፈ ምንም ነገር አይለውጥም። ማልቀስ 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 ነው፣ እንባሽ ነው በቃ የሚፈሰው እንጂ የሚያመጣልሽ የሚለውጥልሽ ነገር አንዳች ነገር የለም። እና እያንዳንዳችን ቤት በጣም ብዙ ጉድ አለ። በጣም ብዙ የሚሰራ ነገሮች፣ በጣም ብዙ አስቸጋሪ ነገሮች አሉ። ግን ዩቱብ አደባባይ ነው። የዓለም ሕዝብ የሚያይ የቤትሽን ገመና አውጥተሽ እዚህ ጋር ማስቀመጥ ተገቢ ነው ብዬ አላስብም። ይህንን እህታዊ ምክር የመከርኩሽ እንግዲህ እኔም ላይ ቪዲዮ ሰራሽ ብለሽ ቅር እንዳይልሽ ያው ሰርቼብሻለሁ። የሰራሁብሽ ደግሞ እህታዊ ምክር ነው። እዛም ነግሬሻለሁ። ያልተዘረዘረ ብዙ ነገር አለ፣ ሁላችንም ያልተናገር ነው። እንደዚህ መሆን የለብሽም ልልሽ እፈልጋለሁ ማለት ነው። ስለዚህ የውስጥ ነገርን ውስጥ የቤትሽን ነገር ቤት ውስጥ እንድትይዢ ነው የምመክርሽ። ለማንኛውም እሱም ልቦና ሰጥቶት ወደ ልቦና እንዲመለስ እግዚአብሔር ይርዳው፣ አንቺንም እግዚአብሔር ይርዳሽ የምልሽ ይሄንን ነው። ሰላም ሁኑልኝ። አመሰግናለሁ።